በዚህ ቤት የለፋ ሁሉ ከፈጣሪ ጥሩ ነገር የሚያገኝ አላህ ያድርግ።
ከተባበርን አገርን እናሻግራለን። ሀገርን ብዙ ነገር ማድረስ ስለምንችል ፍቅር ከሆነ ነውና ሁላችንም በፍቅር ያኑረን።
ቤትን ያቅንተው ቤታቸው አላህ ያቅኑ። ምንም የምንለው ነገር የለም።
ስለዚህ ለዚህ ዕለት ለዚህ ሰዓት ስላደረሰን ፈጣሪያችን ይክበር ይመስገን። እንደዚሁም ቤቱ ተሰርቶ ለተሰጣቸው ሰዎችም እግዚአብሔር አምላክ ቤቱን የሰላም፣ የጤና፣ የፍቅር፣ የአንድነት ቤት ያድርግላቸው።
Ofolcha akkasin jettan jenna. Waan nagaan nu bulche nagaan nu haa oolchu, dogongora nu haa oolchu. Manni kunirree mana milkii haa ta'u. Hojjetaa hojjechiise kanarree biddeena isaanii haa baasuuf. Nama dadhabaa kana ijaaranii ammarree miidhaga isaanii haa kennuuf. Waan odaa nabee nu haa tolu, waan caffee tumaa nu haa tolu, andoodee tumaa nu haa tolu, erer kormaa nu haa tolu, muudaa furii nu haa tolu. Waan milkiin kun milkii argitan kana milkii isin haa kennu. Warra hojjechiiftanis warra asis hollaa jirtan harka keessa isin haa miidhagsu. Biitti nagaa haa ta'u. Ifatti baane ifni kun ifa milkii haa ta'u. Rabbi isaa guutu.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አዎ ሱብሃንአላህ፣ የሰላም አላህ ያድርግላችሁ። የዓለም አላህ ያድርገው። የዓለም አላህ ያድርገው። በዚህ ጉዳይ በዚህ ቤት የለፋ ሁሉ ከፈጣሪ ጥሩ ነገር የሚያገኝ አላህ ያድርገው። መጨረሻውም የሚያምር አላህ ያድርገው። አዎ ቤተ ክርስቲያናችንም አላህ ይጠብቅልን። አዎ እኛም ሰላም አላህ ያድርገን። መስጊዳችንም አላህ ይጠብቅልን። ወንድሞቻችን አላህ ይጠብቅልን። አዎ በዚህ ጉዳይ ያስተባበራችሁት ባለስልጣኖች፣ ያስተባበራችሁት አባላቶች በሙሉ እድሜያችሁ የሚረዝም አላህ አድርገው። አግኝታችሁ የምትበሉ አላህ አድርገው። እድሜያችሁ የሚረዝም አላህ አድርገው። ሁሉ ነገር የተሟላ አላህ አድርግላችሁ። እነዚህም ቤቱም የተመረቀ ሰጣቸው ሁሉ በእድሜያቸው የሚኖሩበት አላህ አድርገው። ቁጭ ብሎ የሚበሉበት፣ የሚድሩበት፣ የሚኩሉበት አላህ አድርገው። ያ ረቢ አገርም ሰላም ይሁን፣ ኢትዮጵያ ሰላም ትሁን። አሚን። ሁሉ ቦታ የሰላም ሰፈር፣ የሰላም፣ የውዴታ፣ የደስታ፣ የውዴታ አገር አላህ ያድርገው። አዎ ሱብሃንአላህ፣ ኢትዮጵያን የሚደፍራት ሁሉ በረድ አላህ ያድርገው። እዛው አላህ ያቀም፣ እዛው ያስቀረው። አሚን። ኢትዮጵያ አሸናፊ ትሁን፣ አሸናፊ ትሁን፣ አሸናፊ ትሁን፣ አሸናፊ ትሁን ትሁን አሁን برحمتك أرحم الراحمين رب العالمين። اللهم صل።
ለዚህ ቀን ያደረሰን ፈጣሪያችንን እናመሰግናለን። ስለዚህ እንደተባለው ቅድም አባቶች በተለያየ መልኩ ሲገልጹት ነበረ። እስካሁን ያለ ተፋቅሮ የሚኖር፣ በአንድ ላይ የሚኖር፣ ሀገሩን በአንድ የሚያለማ ነው እና ስለዚህ አሁንም እስከ መጨረሻው ድረስ ይህ ፍቅር ጸንቶ የተቸገሩትን እንድናግዝ እሱ ይርዳን። ስለዚህ የተደረገ ሁሉ በጣም እኔ በጣም ሳላመሰግናቸው ማላልፍ በዚህ ኮሚቴ ውስጥ ተዋቅረው በአጭር ጊዜ ውስጥ እንደዚህ አድርገው ሰርተው ያስረከቡን በጣም እንደ ወንድ ጠንክረው የወንድ አቅም ይዘው ጠንክረው በርትተው ካሉት ጓደኞቻቸው ጋር ሆነው እዚህ ድረስ ያደረሱት ሌት ቀን የራሳቸው ስራ ኖሯቸው ስራቸውን ወደኋላ በማለት ይሄ ቤት ይብስብናል፣ ይህንን እናግዛለን፣ ይህንን እናደርጋለን ብለው ለግብ ያደረሱ በጣም የበረቱ የዚህ ኮሚቴ ያሉ እነሱን እንደው በእግዚአብሔርና በፈጣሪ ስም ብታመሰግኑልኝ ደስ ይለኛል። ደግሞ ከላይ መመሪያ አውርደው ይህንን አድርገው የመንግስት አካላት እኛም በአንድ ፍቅራችንን እንድንገልጥ ነው ያደረጉ። ይህ ማለት ፍቅርን ያሳያልና ስትረዳዱ ነው፣ ስትጠቃቀሙ ነው፣ ይህን ነገር ስትሰሩ ነው ብለው ይህን ያደረጉ የመንግስት አካላትም አሉ። በየጊዜውም እየተቆጣጠሩ የሁለቱንም ስራ የዚህንንም የዚያንንም በጣም ያገዙን የረዱን ያበረታቱንም ጭምር ያበረታቱን እነሱ ባያበረታቱን ስራ ሰርተን መጨረስ አንችልምና ያበረታቱን የመንግስት አካላትም ረጅም እድሜ ጤና እንዲሰጣቸው እንዲያው እግዚአብሔርን አሁንም አመስግኑልኝ፣ አመሰግናቸዋለሁ። አሁንም በዚህ ይቀጥል እንላለን። ልማቱ በዚህ ይቀጥል፣ አገራችን ሰላም ይሁን። መድኃኔዓለም ፈጣሪያችን ለሀገራችን ሰላምን አንድነቱን ይስጥልን። ሁላችንም በሰላም ከኖር ከተባበርን አገርን እናሻግራለን። ሀገርን ብዙ ነገር ማድረስ ስለምንችል ፍቅር ከሆነ ነውና ሁላችንም በፍቅር ያኑረን እላለሁ። አመሰግናለሁ።
ስለሳችሁ አመሰግናችኋለሁ ሁላችሁም። በተለይ በተለይ ከወረዳ አቶ ድሪባ እንግዳ እና በየነች እና ኃይሉ ደፋሩ ምንም የማይረሳ ስራ ሰርተዋል። ምንም ቀን ከሌሊት እየመጡ ምን ጎደለ ምን አነሰ እያሉ ከቤተክርስቲያኑ ጋር የተነጋገሩ ብዙ ብዙ ስራዎች ሰርተዋል። እያንዳንዱ ስራዎች ወድቆ ነበር እያስተካከሉ ድንጋይ እየተሸከሙ እያሉ እያንዳንዱ እስካሁን ድረስ የለፉ እየደከሙ ቤትን ያቀንተውኛል። ቤታቸው አላህ ያቅነው። ምንም የምንለው ነገር የለም። እናንተም
ቤተክርስቲያኗ
እንዳለ ቤተክርስቲያን ድንጋይ እያንዳንዱ ትንሽ ትልቅ ሳይሉ ወላ ተማሪዎች ጭምር የመጡ ድንጋይ ተሸክመው እየፈለጡ ምን እያሉ ይህን ቤት እንትን ብለዋል፣ አስተካክለው ሰጥተውኛል። እንግዲህ አላህ ሁሉ ነገር አስተካክልላችሁ፣ ኑሯችሁን አላህ አስተካክልላችሁ። በተለይ በተለይ ድሪባና እንግዲህ እስካሁን ድረስ ማታ ቀን ሌሊት ሳይሉ እየመጡ ምን ጎደለ ምን አነሰ ምን እያለ እቃ እያንዳንዱ እያዩ እያሟሉ ደፋ ቀና እያሉ እንትን እያሉ ቤት ቤቱን አቅንተዋል። ኑሯቸውም ራሳቸውም የተቀና ያኑሯቸው። በየነችና ኃይሉና ደፋሩ ዛሬ ማታ ቀን ሳይሉ እየተከታተሉ ይህን ቤት እስከዚህ ሰዓት ድረስ የለፉ ሰዎች ቢኖሩ ከስር በጣም ምስጋና ይገባቸዋል። አመሰግናቸዋለሁ እነሱ በጣም። እና መስጊዱ ደግሞ እቃ ቤት በማሟላት ከኋላ ከፊት እያለ እቃው አሟልቶልኛል። እያንዳንዱ እቃ ምን ጎደለ እየተባባሉ እየተነጋገሩ አንድ እቃ ሳይጎድል ቤትን አሟልተዋል። ኑሯቸውም ምናቸውም አላህ ያሟላ። እንግዲህ ያሟላ እየተሟላ ነው። ሁሉ ነገር ሰርተዋል። ሁላችሁም ሰርታችሁልኛል። ይሄ የመናገሩ አቅም የለኝም፣ አልችልበትም። እንግዲህ ኑሯቸውን ሁላችሁም ይሳካላችሁ። አመሰግናለሁ።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። አባቶቼ ወንድሞቼ በዚህ የተሰበሰባችሁ እንደምን አላችሁ? እንኳን ለዚህ ታላቅ ቀን ሰላም አደረሰን እላለሁ። እኔ ባጎደልኩት እንግዲህ አባቶችም ስላሉ ንግግር ያደርጋሉ። ጠቅለል ያለውን የስራውን ሪፖርት ለመግለጽ ነው። የደካሞች እንግዲህ መጠለያ የሆነችው የ500,000 ዘመን ታሪክ ያላት ቅድስት ቤተክርስቲያን በማጽናናት፣ በማገዝ፣ በመለገስ የታወቀች ናት እና በኮዬ ፈንታ ደብረ ፀሐይ መድኃኔዓለም እና ቅድስት ቤተ አርሴማ ቤተክርስቲያን የእርዳታ እጆቿን በመዘርጋት አቅም የሌላቸውን ሰዎች ለመርዳት እምነት እና ፍላጎት ስላላት ይህንን እድል ለማግኘት እጅግ ደስተኛ ሆና ቤተክርስቲያኒቷ ሙሉ በሙሉ ከአስተዳደሮቹ ጋር ከወረዳ ጋር በመቀናጀት ስራውን ለመስራት ችላለች እና የኮዬ ፈጬ ክፍለ ከተማ ኃላፊዎችና የቱሉ ዲምቱ ወረዳ 13 አስተዳደሮችን ጨምሮ ሀሳብ በማቅረብ ስራው እንዲሰራ ከፍተኛ እገዛን አድርጓል። ማቴሪያልንም ጨምሮ በማቅረብ ብዙ እገዛ አድርገውልናል ማለት ነው። የቤተ ክርስቲያኗ የእምነት አባቶችም ከደመወዛቸው 10% በማዋጣት እና በጉልበታቸውም የስራ ዘመቻ በመውጣት ከፍተኛ እገዛን አድርገዋል። የእስልምና እምነት ተከታዮች በማስተባበርም የቤት ውስጥ መገልገያ እቃዎችን በመግዛት እገዛ አድርጓል። ጎረቤቶቹም ስለዚህ ላቅ ያለ ምስጋና ብትሰጡልኝ ደስ ይለኛል። እንደ ቤት በአጠቃላይ ቤተክርስቲያኗ ቤቱን እስከ መጨረሽ እንግዲህ ወጪ በማድረግ ወደ 720 ሺህ ወጪ አድርጋ ከወረዳ ቤተ ክህነት ኃላፊዎች እና እንዲሁም ከደብሩ አስተዳደር እና ከኮሚቴው ጋር በመሆን ቤቱን ሰርታ ለማስረከብ በቅታለች። ይህንን እንድናደርግ እድሉን ለሰጡን የኮዬ ፈጬ ክፍለ ከተማ ኃላፊዎችና የቱሉ ዲምቱ የወረዳ 13 አስተዳዳሪዎችን እንዲሁም ሌሎች አጋሮችን ጨምሮ እጅግ በእግዚአብሔር ስም ትልቅ አክብሮትና ምስጋና ለማቅረብ እንወዳለን። እንዲሁም ይህንን ቤት ሰርቶ ለማስረከብ ውጣ ውረዱን በመሸከም በመቻል ከወረዳ አስተዳደሩ ጋር በመተባበር በመተጋገዝ ኮሚቴ በመዋቀሩ እነ አቶ ሙሉቀን፣ እነ ቀሲስ ጻዳ እንዲሁም ቄስ አወቀ፣ እነ አቶ ገመቹ እንዲሁም እኔን ጨምሮ ወይዘሮ ሰላምም እንዲሁም ወይዘሮ አበባ ሌሎቹም በዚህ እገዛ ላይ ትልቅ ተሳትፎ አላቸውና ምስጋና ይገባቸዋል።
እንግዲህ በሚገባ ያው የስራ ሪፖርቱን በጽሁፍ ቀርቧል። ብዙ የሚናገረው የሚጨምረው ነገር ባይኖርም ይህንን የድሃ ድሃ የተሰኘውን ቤት ሰርተን እናስረክብ በእውነቱ ደስተኞች ሆነን ነው። ለምን ያለ እንደሆነ በሰኔ ወር ላይ ሱቃችን እንደዚሁም ራሱ የጽህፈት ቤት ቢሮአችን ኮሪደር መንገድ ላይ ስላለ ይፍረስ ተብሎ መልሰን ራሱ እንድንሰራ ስለተፈቀደልን ያንንም ይህንንም ራሱ በደስታ ልንሰራ ችለናል፣ በቅተናል ማለት ነው። እና ይህንን የድሃ ድሃ የተሰኘውን ቤት ለመስራት የቻለችው የኮዬ ፈጬ ደብረ ፀሐይ መድኃኔዓለም ቤተክርስቲያን አቅም ኖሯት ሳይሆን ምድራዊውን ሕግና ሰማያዊውን ሕግ ለመፈጸም ነው። ቤተክርስቲያን ያለች የተሰራች የተመሰረተች በምድራዊው ዓለም ስለሆነ ስለዚህ ለምድራዊው ዓለም መንግስት ታዛዥ ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በማስተማር ጊዜው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አድርጉ ብሎ ተናግሯል። ስለዚህ በዚህ መሰረት መደረግ የሚገባውን ነገር አድርጋ ፈጽማ በዛሬው ዕለት በእውነቱ ይህንን የድሃ ድሃ የተሰኘውን ቤት ለማስረከብ ስላለች ወዳለች ማለት ነው። ስለዚህ ለዚህ ዕለት ለዚህ ሰዓት ስላደረሰን ፈጣሪያችን ይክበር ይመስገን። እንደዚሁም ቤቱ ተሰርቶ ለተሰጣቸው ሰዎችም እግዚአብሔር አምላክ ቤቱን የሰላም፣ የጤና፣ የፍቅር፣ የአንድነት ቤት ያድርግላቸው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መጪውን ዓመት ደግሞ እንደዚሁ የሰላም፣ የፍቅር፣ የአንድነት ዘመን ያድርግልን። ሕፃናት ተወልደው የሚያድጉበት፣ ተማሪዎችም ተምረው ለውጤት የሚበቁበት፣ አረጋውያንም እንደዚሁ የሚጦሩበት ዘመን ያድርግልን።